ሰላም አለይኩም ወረህመቱላሂ ወበረካቱ። ባለትዳሮች የፍቅር አገላለጽ ከላይ ከላይ ሲታይ ምን ይመስላል ነው እሱ። አብዛኞቹ ባለትዳሮች ባልና ሚስት ሊያስመስሏቸው በሚችሉ መልክ ፍቅራቸውን ሲገላለጹ አይታይም። ለብዙ ጊዜ የታዘብኩት አንድ ነገር አለ። ጥሩነቱ ያመዝን መጥፎነቱ አላውቅም። ባልና ሚስት በመንገድ ላይ ሲሄዱ አብዛኞቹ እጅ ለእጅ አይያያዙም፣ አይተቃቀፉም። እንደውም በመካከላቸው ያለው ክፍተት ሲታይ ከዚያን ዕለት በፊት የማይተዋወቁ ነው የሚያስመስላቸው። አንዳንዶቹ ጭራሽ ጎን ለጎን አይሄዱም። ባል ከፊት ይከልባል፣ ሚስት ባሏ ያደረጋትን ኮፍያ እንደ ምልክት እያየ ትከተላለች። እዚህ ላይ ኡዙር ያለባቸውን አይጨምርም። ድንገት ኮፍያውን ቢያወልቅ ሊጠፋት ይችላል። እንደውም በሀሳብ ትዋጥና ሌላ ሰው መስሏት እሱኑ ጠጋ ብላ የኔ ወንድም ኮፍያ ያደረገ ባል በዚህ አላለፈም ብላ ልትጠይቀው ትችላለች። አብዛኞቹ ባለትዳሮች እጅ ለእጅ ተያይዞ መሄድን ወይም ሚስትን ትከሻ አቀፍ አድርጎ መሄድን እንደ ነውር የሚቆጥሩትና የሚያፍሩበት ይመስለኛል። ምናልባት ሚስቲቱ የባሏን ክንድ በመያዟ ወይም ባሏ ክንዱን እሷ ትከሻ ላይ ጣል በማድረጉ ልትደሰትበት ትፈልግ ይሆናል። ወይም ባሏ በየትም ቦታ ተከትሏት ሲሄድ የሚኮራባት መሆኑን ማረጋገጫ ሊሆናት ይችላል። ከዚህ በተቃራኒው አትንካኝ፣ አትንኪኝ፣ አትጠጊኝ ቢሻል አትጠጋኝ በሚመስል ሁኔታ ተራርቆ መሄዱና ተራርቆ መቀመጡ ስለማይወደኝ ነው፣ ስለሚያፍርብኝ ነው አይነት ጥርጣሬዎችን ሊፈጥር ይችላል። ለምሳሌ በትዳር ውስጥ ሆኖ ከትዳር አጋር ጋር መጫወት፣ መቀላለድ፣ ስጦታ መሰጣጣት የፍቅር መገለጫ እንደሆነ ይታወቃል። አንዳንዱ ባል ግን ሚስቱ ልትቀልደው ወይም ልትጫወተው ስትጠጋው በጎ ምላሽ ከመስጠት ይልቅ አንቺ እንግዲህ ጀመርሽ፣ ውዱኤ እንዳታበላሽ፣ እጅሽን ሰብሰብ አድርጊ፣ ኋላ ውዱኤ ይፈታና ጉድሽ እንዳይፈላ ብሎ በእጁ እንዳይነካት በልብሱ ላይ ሊገፈትራት ይችላል። አንዳንዱ ወንድ ለስሙ ብቻ ከሚስቱ ጋር ከቤት ይወጣል እንጂ ከኋላው ትከተለው አትከተለው ጣጣው አይደለም። እሷ ትንፋሿ እስኪቆረጥ ድረስ ከኋላ ከኋላው ድክ ድክ ትላለች። እሱ ምናልባትም ረስቷታል። ይህም ብቻ አይደለም። የእሱ የጫማ ሶል ያረፈበትን እያየ ስትከተለው ድንገት ጭቅጭቅ ጭንቅንቅ ቦታ ላይ ማለፊያ ቢጠፋፉና ከጥቂት ደቂቃዎች በኋላ ቢገናኙ በመዘግየቷ የሚያወርድባት ስድብ በተላጨ ጭንቅላት ላይ ከሚያርፍ በረዶ የበለጠ የሚያመን ሆነ። አንቺ ሸይጧን ምን ያቀረፍሻል? ሾለክ ብለሽ አትመጭም እንዴ እያለ ሊወርድባት ይችላል። አላህን ፈሪና ዝምተኛ ከሆነች አጉተምትማ ልታልፈው ትችላለች። አጅሪት ከሆነች ግን አንተ ጡልም ጦልጠዋላ የሶደቃ ፍትፍት ቀዘቀዘብህ የተባልክ ይመስል ሱክ ሱክ ምን ያደርጋል? እንዲሁ ሳስበው ብዙ ሚስቶች ከባሎቻቸው ጋር walk መብላት ቢወዱም ብዙ ባሎች ግን walk ከማብላት ብዙ ምግብ ማብላትን ይመርጣሉ። አንዳንዶቹ ባልና ሚስቶች ታክሲ ውስጥ አንድ ወንበር ላይ ተቀምጠው በመካከላቸው ያለው ክፍተት ሌላ ባልና ሚስት ያስቀምጣል። ለምሳሌ ረዳቱ ታክሲ ውስጥ ሶስተኛ ሰው ከጨመረ ባልና ሚስቱ ተጠጋግተው ከመቀመጥ ይልቅ ተጨማሪውን ሰው በመካከላቸው ያስቀምጡታል። ባልና ሚስቱ ብቻ ሆነው ባል ከመስኮቱ አጠገብ ከተቀመጠ አጠገቡ ካለችው ሚስቱ ጋር እንደማይተዋወቁ ሁሉ ፊቱን ወደ ውጭ አዙሮ በመስኮቱ በኩል የሚተላለፉትን መኪናዎችና ዛፎች እየቆጠረ መንገዱን ይጨርሳል። ተራርቀው መቀመጣቸውና አለማውራታቸውን የታዘበ ሌላ ተጓዥ የማይተዋወቁ መስሎት ሚስቲቱ ጋር የሞቀ ወሬ ሊይዝ ይችላል። በዚህ ጊዜ በርስቱና በሚስቱ እንዲመጡበት የማይፈልገው ባል ከእንቅልፉ ይባንንና ወዲያውኑ ከሰውየው ጋር ጠብ ይገጥማል። ወይም ወደ ቤታቸው ከተመለሱ በኋላ ብለሽ ብለሽ አጠገቤ ከወንድ ጋር በሞቀ ወሬ ትጨፍሪያለሽ፣ አንቺ ራስሽ እኮ ነሽ ጥርስሽ እንደ መጋዣ እየገለፈጥሽ ፊት ያሳየሽው። መጀመሪያውኑ ሲያወራሽ ዝም ብትዩ ኖሮ ስልክ አይጠይቅሽም ነበር ብሎ በግለሰብ ደረጃ ሶስተኛውን የዓለም ጦርነት ሊያውጅ ይችላል። ከዚህ ሁሉ በፊት ባልና ሚስት ሊያስመስሏቸው የሚችሉ ተግባራትን እያንጸባረቁ ቢሄዱ ኖሮ ይህ ሁሉ አይከሰትም ነበር። ግን እንዲህ የሚያራርቃቸው ሸይጣን ይሆን? የሸይጣን ስራ በጣም ይገርመኛል። በሐላል የተጋቡ ባልና ሚስትን ሲያራርቅ፣ በሐራም የተቀራረቡ ወንድና ሴትን የበለጠ ሲያቀራርብ በስራ ተጠምዶ ይውላል። ሌላው በአብዛኛው ባለትዳሮች መካከል ከታዘብኩት ነገር የባልና ሚስት እርስ በርሳቸው አንዱ ለአንዱ ያላቸውን ፍቅር በቃላት መገላለጽ አለመቻል ነው። እስኪ ማን ነው ሚስቱን በሰው ፊት የኔ ቆንጆ፣ የኔ ሱስ፣ የሀቢብቲ፣ የኔ ማር፣ የኔ ኬክ እያለ የሚያቆላምጥ? በእርግጥ ብርድ ልብስ ውስጥ ያንኑም ብርድ ልብሱ እንኳ እንዳይሰማ በሹክሹክታ የኔ ኬክ የሚል ይኖራል። በዚህ ጊዜ ሚስቲቱ ባሏ ያለውን ለማረጋገጥ ጮክ ብላ ምንድን ነው የምትለው? ጮክ ብላ አትናገርም እንዴ ካለችው እፍረት ይሰማውና እንደው በዚህ የኑሮ ውድነት የተነሳ ኬክ ሁሉ ተወደደ አይደለም ብሎ ፍቅርን በሹክሹክታ መግለጹ አዋጭ አይመስለኝም። በተለይ ለሴቶች ባላቸው ፍቅሩን በአደባባይ እንዲገልጽላቸውና ሌሎች ሴቶችን እንቁልልጭሽ ምን ታፈጫለሽ ማለት የሚወዱ ይመስለኛል። እዚህ ላይ የኔ ማር የኔ ኬክ የሚለው ማርና ኬክ የሚወድ ባል ነው። ሁሉም እንደሚወደው ምግብና ሌላ ነገር ሊጠራት ይችላል። ለምሳሌ ክትፎ የሚወድ የኔ ክትፎ፣ ጎመን የሚወድ የኔ ጎመን ወይም የኔ ጎመን በቅቤ ሊላት ይችላል። ቡሌ የሚወድ የኔ ቡሌ፣ በግ የሚወድ ይሄ እንኳ የባልና ሚስት ምክክር ያስፈልገዋል። ወይ እሷ መስማማት አለባት ወይም እሱ የሚወደውን እንስሳት መቀየር አለበት። አልቀይርም ካለ ደግሞ አባባሉን ማሻሻል። እንዴት ብሎ የእኔ እንደ በግ የዋህ ብሎ ማስቀየር፣ ወይም የእኔ የበግ ስጋ የምትወድ፣ ይሄም ካስቀየማት የእኔ የአብርሃም በግ ይበላል። የአብርሃም በግ እኮ ወንድ ነው ካለች የእኔ የሳራ በግ፣ ሳራ እኮ በግ አልነበራትም ካላት በግ ቢኖራት ኖሮ ሴት በግ ነበር የምትኖራት ብሎ ማስቀየስ ነው። አንዳንዱ ደግሞ ድንገት በልበል ብሎት በሚያማምሩ ቃላት ፍቅሩን ሊገልጽላት ፈልጎ ቃላቶቹን በልቡ እያሰበ የኔ ቆንጆ የኔ ፍቅር እያለ ቢያውጠነጥን እንኳ በድንጋጤ أعوذ بالله من الشيطان الرجيم፣ ምን አይነት የሸይጣን ሀሳብ ተደቀነብኝ በማለት አስታግፊሩላህ ብሎ ሁለት ረክዓ ሶላት የሚሰግድም አይጠፋም። ግን ጥሩ ሚስት ከሆነች ምን አለበት ፍቅሩን ቢገልጽላት? ቢፈልግ በአማርኛ ቢፈልግ በእንግሊዝኛ my sweetie, my honey ቢላት የወር አስቤዛቸው አይጓደል። ስንቱን አስፈሪና አሳፋሪ ክስተት በድል የተወጡ ባልና ሚስት ፍቅራቸውን በቃላት ለመገላለጽ እንዴት ያፍራሉ? የባልና ሚስት መቀራረብ፣ ፍቅር መገላለጽ ሐላል የሚሆነው በቤት ውስጥ ብቻ አይመስለኝም። ይህ ማለት ግን ድንበሩን የዘለለ ይሁን ዜብራ ላይ ተቃቅፈው ይቁሙና ያውሩ ማለት አይደለም። አንዳንዶች ደግሞ በፍቅር ቃላት መናገራቸው ቀርቶ በማህበራዊ ቃላት እንኳ የማይናገሩ አሉ። ለምሳሌ አንዳንዱ ባል ሚስቱን ሲያዛትም ሆነ ሲጠራት የለሰለሱ ቃላትን ከመጠቀም ይልቅ አንቺ ሴትዮ ማነሽ አንቺ እዛ ጋ እየሰማሽ ነው ማለት የሚቀናው አለ። እሷም በተራዋ ባለቤቴ ይመጣል ከማለት ይልቅ ይሄ ሰውዬ ሳይመጣብኝ ይሄን ነገር ልጨርስ፣ እንግዲህ መሸልህ፣ እንግዲህ ነጋልህ፣ የዘይት መግዣ አስቀምጠህ ካልሄድክ ልሙጥ ሽሮ ጋር አንገት ለአንገት እንደምትተናነቅ ከአሁን አውቀህ ውጣ የምትልም አለች። ወይም ደግሞ ስሙን ጠርታ ማናገር ይደብራትና ሕፃን ልጇን አስነስታ ሂጂና አባትሽን እንትን ግዛልኝ ብላለች እናቴ በይው ብላ ትልካለች። እሱም በበኩሉ ራት በልቶ ወደ መኝታው ከገባ በኋላ ሚስቱን በጥሩ ቃል ከመጥራት ይልቅ ስሚ አንቺ ልጆቹን ራት አብልተሽ ካስተኛሽ በኋላ ለሆነ ጉዳይ መኝታ ቤት እፈልግሻለሁ አይነት ትዕዛዝ ያስተላልፋል። እሷ የማታውቀው የመኝታ ቤት ጉዳይ ያለ ይመስል። ይህ ታዲያ የፍርድ ቤት መጥሪያ ይሁን የፖሊስ ማዘዣ አይለይም። በመጨረሻም ትዳርን ለማሞቅና እድሜውን ለማስረዘም ባልና ሚስት ፍቅራቸውን ሳያፍሩና ሳይፈሩ መግለጽ ባለባቸው ጊዜና ቦታ ስርዓቱን ይግለጹ። ባልና ሚስት አብረው ሲጓዙ የትዳር አጋር ሊያስመስላቸው የሚችሉ ተግባራትን ያንጸባርቁ። ሚስቶቻቸውን በ100 ሜትር ርቀት ላይ ጥለው የሚሄዱ ባሎችም ለጊዜው በሴቲቱ ልክ ይሄዱና በማግስቱ አትሌቲክስ ፌዴሬሽን ይመዝገቡ። ባልና ሚስት ፍቅራችሁን በመገላለጽ ለልጆቻችሁ የቤተሰብ ፍቅር አስተምሩ እንላለን። አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።